ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ዛሬም በወቅታዊ ጉዳይ ከአቶ ፋሲል ጋር ቆይታ ይኖረናል። አቶ ፋሲል እንግዲህ ከዚህ በፊት በጃኖ ቅማንት ሚዲያ ቀርበው የተለያዩ ሀሳቦችን በመሰንዘር ታውቋቸዋላችሁ። ዛሬም በድጋሚ ወደ ጃኖ ቅማንት ሚዲያ መጥተዋል። እንኳን ደህና መጡ አቶ ፋሲል።
እንኳን ደህና ቆያችሁን ጃኖ ሚዲያዎች።
እናመሰግናለን አቶ ፋሲል ጊዜዎትን ሰውተው ያን ለምናነሳለው ጥያቄ ምላሽ ለመስጠት ስለዚህ ስለተገኙ ከልብ እያመሰገንኩ በቀጥታ ወደ ዛሬው ውይይታችን ማለፍ እንችላለን። ያው የዛሬው የውይይታችን መነሻ ሀሳብ ኢትዮጵያ ውስጥ ያሉ አሁናዊ ሁኔታዎችን ከፖለቲካም፣ ከሃይማኖትም፣ ከማህበራዊም ከኢኮኖሚያዊም አንጻር ያለውን መንግስታዊም ህዝባዊም ችግሮች እናነሳለን ብዬ አስባለሁ። የመጀመሪያው ጥያቄ የሚሆነው እንደ መግቢያ ወቅታዊ የሀገሪቱ ጉዳይ ምን ይመስላል? ካለው ነባራዊ ሁኔታ አንጻር ያለው ህዝባዊ ተጠያቂነት ምንድን ነው የሚለውን ነገር ቢያብራሩልኝ ብዬ አነሳለሁ ጥያቄ። በመጀመሪያ በዚህ ብንገባ።
በጣም ጥሩ። በጣም አመሰግናለሁ እድሉን ስለሰጣችሁኝና አስተያየት እንድሰጥ ስለጋበዛችሁኝ አመሰግናለሁ። እንግዲህ አሁን ያለውን ህዝባዊ ተጠያቂነት እንዴት ነው ከወቅታዊ ሁኔታ ጋር ለሚለው፣ አሁን በኢትዮጵያ ህዝብ እጅ የገባው የሰላም ጥያቄ ነው። ሰላም ምንም ነገር እንደሌለ ስለሚታወቅ ጥያቄው ስለ ሰላም ነው። በዚህ ጉዳይ ላይ ኢትዮጵያ እንደ ኢትዮጵያዊነት እንደ ዜግነት ለሰላም የምናደርገው አስተዋጽኦ ምንድን ነው? በየግላችንም ሆነ በቡድን በሰላም ለምናደርገው ንግግር እንደ መሰረታዊ ጥያቄ የሆኑ ለሚቀርቡ ጥያቄዎች ለመነጋገር እንኳ ቢፈለግ ህዝብ ወክሎ የሚቀርብ ኃይል፣ ህዝብ ወክሎ የሚመጣ መሪ በተወሰኑ ብሔረሰቦችና እንትኖች ላይ እናያለን። በተወሰነው በርካታው አካባቢ ግን ይሄ ነገር አይታይም። ድርጅት መደራጀት መደራጀት ሲባል እንሰማለን። ግን በመሪነት መጥቶ ችግሩን የግል አድርጎ የራስ አድርጎ ለመፍትሄ ፍለጋ የቀረበ ኃይል ግን አታይም። ቢመጣም በጥቅምና በምናምን የተደለለ መሰረታዊ የሆነ የኢትዮጵያን ችግር የሚፈታ አስተሳሰብ ይዞ አይመጣም። እና አሁን የሰላሙን ሁኔታ ችግር ፈጣሪ የሚሆነው ለመደራደር የሚቀርብ ኃይል እንኳ ቢቀርብ በተወሰነ ደረጃ ወኪል የሌለው የህብረተሰብ ክፍል አለን። እከሌ ነው የሚባል መሪ የሌለው የህብረተሰብ ክፍል አለን። ለመደራጀት እናወራል፣ ሊኖረን ይችላል፣ ጠመንጃ ሊኖር ይችላል፣ ሌላ ሌላ ነገር ሊኖር ይችላል። ግን እከሌ ነው መሪው፣ የእከሌ ብሔረሰብ ወይንም የእከሌ እንትን ተወካይ እከሌ ነው፣ እገሌ የተባለ ሰው አገሌ ወክሎ ለዚህ ህዝብ ይቆማል ተብሎ የሚባል ሰው አይታይም። አሁንም እንበል ከሰሜኑ ከትግራይ ክፍል ለድርድር ቢመጡ ተደራዳሪ የሚሆነው ብልጽግና ነው። ብልጽግና በትክክል ሌላውን የህብረተሰብ ክፍል በሙሉ ሙሉ በሙሉ ይወክላል ወይ? ብልጽግና በሌላ መልኩ ኢህአዴግ ነው። አሁንም ተመልሶ the same thing ነው እየተደረገ ያለው ማለት። ለጦርነቱ ሊደራደር ይችላል። ምክንያቱም የጦርነቱ አዛዥ እሱ ስለሆነ ሊደራደር ይችላል። ግን እንደ ህዝብ ዘለቄታ መፍትሄ ለመስጠት በአማራ በኩል የሚታይ የተደራጀ የሰው ኃይል አለ ወይ? በቤንሻንጉል በሌሎችም በሌሎችም ብሔረሰቦች የሚታይ ያን ህዝብ ወክሎ በመሪነት ህዝባዊ ኃላፊነት ወስዶ የሚቀርብ ኃይል አይታይም። ድርጅት ሊኖር ይችላል። የተለያዩ ትንንሽ ከ100 እስከ 5000 እስከ 6000 አባል ያላቸው ድርጅቶች ሊቀርቡ ይችላሉ። ያ ማለት ግን ህዝባዊ ኃላፊነቱን ሙሉ በሙሉ ይወሰዳል ማለት አይደለም። አንዱ ትልቁ ችግር አንድ የህብረተሰብ ክፍል በትልቅ የሀገሪቱ የህብረተሰብ ክፍል መሪ አልባ መሆኑ ነው ችግሩ። ይህ ቢሆን ኖሮ ችግሩ ምናልባት አቅጣጫ የመያዝ እድል ነበረው። ስለዚህ እንደ ህዝብ ችግራችን መወጣት ያቃተና አንዱ ትልቁ ችግር የመሪ አለመኖር መሆኑ በክፍተት ይታያል፣ በጎላ ክፍተት ይታያል። ህዝብ አገር ኢትዮጵያ የምትባል ትልቅ ባለታሪክ ሀገር እንደ ሀገር እንድትቀጥል ምን አስተዋጽኦ እያደረግን ነው? ስለዚህ ጦርነቱ ሰላም የሚጠይቅበት ጊዜ ላይ የደረስነው በውጭ ኃይሎች አማካኝነት እየተገፋ ያለው ኢትዮጵያን የማፍረስ ተልዕኮ እንዲቆም ስንጥር ብቻ ነው። የውጭ ኃይሎች ይውጡ ስንል አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር መጥላት አይደለም። እየተሰራ ያለውን ግፍ ነው መሸከም የማይችለው። ኢትዮጵያ ልትሸከመው አትችልም። ከኤርትራ በኩል የሚመጣውን ግፍ ኢትዮጵያ ልትሸከመው አትችልም። በኢሳያስ አፈወርቅ የሚገፋውን የቂም በቀል ጦር ኢትዮጵያ ልትሸከም አትችልም። የትግራይ ህዝብ ሊሸከም አይችልም።
አገር እያፈረስን ነው። ይህን ጦርነት ስንደግፍ አገር እያፈረስን ነው። ህወሓትን ለማዳን አይደለም። ህወሓት በራሱ ጊዜ እነ ሜጀር ጀነራል ጻድቃን ህወሓት አይደለንም ያሉበት ጊዜ ስለሆነ አሁን በዚህ ጊዜ ስለ ህወሓት እያሰቡ አገርን ወደ ጦርነት መግፋት፣ በቀልተኛ ፖለቲከኞች የሚያደርጉትን እርምጃ እየሰማን አገራችንን ወደ ጦርነት መግፋት የተላላኪዎችን ኪስ ከመሙላትና ተበቃዮቻችን ደስታ ከመሆን ባለፈ የምናመጣው አንድም ለውጥ የለም። አሁን በዚህ በምንሄድበት መንገድ አዲስ አበባም ሆነ ሌላው የኢትዮጵያ ከተሞች አስመራ የደረሳትን ጽዋ፣ ላለፉት 30 ዓመት በዚህ መሪ የደረሳትን ጽዋ መሸከም አትችልም። ይህንን ነው ማመዛዘን የሚገባን ነገር ቢኖር ይሄን ሰውዬ ለዚህ ነው ማራቅ አለብን የምንለው። ይህ ጦርነት በዚህ ሰውዬ አማካኝነት እየተመራ አሁን ጦርነቱን ድርድር አጥብቀው የሚቃወሙት፣ የሰላም ድርድር እንዳይኖር አጥብቀው የሚቃወሙት የኤርትራ ዲፕሎማቶች ናቸው። ለምን በእኛ የውስጥ ጉዳይ እነሱ ዋና ባለጉዳይ የሚሆኑበት ምንድን ነው ምክንያታቸው? እርዳታ ነው ተፈልገው የገቡ ከተባሉ ረዳት ደረጃ አለው። ለእርዳታ የገባ ሰው ደረጃ አለው። አሁን ግን የጦር አዛዦቻችን ሆነዋል። አሁን ግን የፖለቲካ መሪዎቻችን ሆነዋል። አሁን የሚደረገው ድርድር፣ ዛሬ የተጀመረው ድርድር በምን መልኩ ይጠናቀቃል? በጣም አጠራጣሪ ነው። ወይ አልቻልንም ተብሎ ይመለሳል፣ ወይ አንድ ምክንያት ተሰጥቶት ይበተናል። ለምን ካካሄዱ ለድርድር አይደለም እየተካሄደ ያለው። አሁን በዚህ ሰዓት ለጦርነት ላይ በጦርነት ውስጥ ሆኖ ነው ለድርድር እየተካሄደ ያለው እንበል። በዚህ ጦርነት ላይ እንደ ኢትዮጵያዊ ለመቀጠል ካስፈለገ ማመዛዘን ያለብንን ነገሮች ማመዛዘን ያለብን ይመስለኛል። አለዛ የኤርትራ ሕዝብ በበርካታው ተሰዳጅ ሆኗል። ቀሪው የኢትዮጵያ ሕዝብም ስደተኛና አገር አልባ እንደሚሆን እንመን። ዛሬ በትግራይ ላይ የምንወስነው ውሳኔ በመላው ኢትዮጵያ ላይ የምንወስነው ውሳኔ መሆኑን ብናስብበት ጥሩ ነው። የፖለቲካ ቅራኔህን፣ የቆየ ቂምህን፣ የቆየ ጥላቻህን አገር በማፍረስ ልትመልሰው አትሞክርም። ለመመለስ መሞከር የለብህም። አሁን ይህን ጦርነት እያራገቡ ያሉት ትናንትና ተበድለናል ከሚሉ ኃይሎች የተወሰኑት ናቸው። ይሄ ደግሞ ማለት አገር የማፍረስ ተልኮ ነው። አገር የማፍረስ ተልኮ ነው። የነሱ ቂም መበቀያ፣ የነሱ ቂም መወጫ የትግራይ ህፃናት ሊሆኑ አይችሉም። የነሱ ቂም መበቀያ የትናንትና ነፍጠኛ ላደረገው ጥፋት የዛሬ ህፃናት አማራዎች ሊሆኑ አይችሉም። የትላንትና የኦሮሞን ቂም ለመበቀል የኦሮሞ ህፃናት ተጠያቂ ሊሆኑ አይችሉም። ባልነበሩበት ዘመን ለጠፋ ጥፋት ተጠያቂ ሊሆኑ አይችሉም። አስበን አመዛዝነን መሄድ አለብን። የእርቅ ጥያቄ መጠየቅ ማለት የአንድን ኃይል የበላይነት ማጽደቂያ ሊሆን አይችልም። እርቅ ማለት የሁለት የአቻ ንግግር ነው። በመግባባት የምታደርገው የመነጋገር ሁኔታ ነው። አሁንም ወደ ሰላም ካልመጡ በግዴታ በግዴታ ማመዛዘን ያለብንን ማመዛዘን አለብን። ለረጅም ዘመን ረዳቶቻችን፣ አጋዦቻችን የሆኑትን አገሮች ዛሬ በአደባባይ ሰልፍ እያልን እየተሳደብን ነው። ይሄንን ልናስብበት ይገባል። ዛሬ በምዕራባውያን ላይ፣ ዛሬ በአሜሪካን ላይ ትናንትና ተሰደን የጠለልንባቸውን ቤቶች ለመሳደብ አፋችንን ባናሾል ጥሩ ነው። ሰልፉም የሚጠቅመው ለውጥ አያመጣም። ለመንግስት፣ ለአሜሪካ መንግስት ለውጥ አያመጣም። ሺህ ሚሊዮን ሰው ቢሰለፍ መንግስት ከሚሄድበት ፖሊሲ ዝንፍ አይል። እንዲህ አልኩ ለማለት ብቻ ካልሆነ በቀር የሚመጣ ለውጥ የለም። አንድ ነገር በዋናነት ልነግር እችላለሁ። ዛሬ የአሜሪካ መንግስት አዲስ አበባ ላይ 1 ኪሎ ምስር ስንት ብር እንደተሸጠ ያውቀዋል። 1 ኪሎ ሽንኩርት ስንት ብር እንደተሸጠ ያውቀዋል። ሰልፍ ጠርተህ ስታስወጣ ማንን በምን መልኩ እንደምታስወጣ አሜሪካኖች ከአንተ በፊት ያውቁታል። ፕሮፓጋንዳ አትችልም። አሁን የፕሮፓጋንዳ ዘመን አይደለም። Information ከሰው እጅ ገብቷል። ጥንቃቄ ይጠይቃል።
እንደው ጋሽ ፋሲል መሀል ላይ ይቅርታ መግባቴ እንጂ እሱኛውን ጥያቄ ወደ ሁለተኛው እንመጣበታለን እና ስለ ትግራይ ያነሱት አንድ ሀሳብ ነበረ፣ በተለይ ከሻዕቢያ ጣልቃ ገብነት ጋር በተገናኘ። አሁን ወደ ሁለተኛው ጥያቄ ተመሳሳይ እንትን ሊመጣ ይችላል ብዬ አስባለሁ። ከሉዓላዊነት ጋር በተገናኘ የሚያነሷቸው ነገሮች አሉ። ወደ ሰልፉ ጉዳይ የምንመጣበት እንዳለ ሆኖ ምናልባት እነሱ አሁን ቅድም ሲያነሱት የነበረው ትግራይ ልክ እንደ ኤርትራ እንድትገነጠል እውቅና የመስጠት እንትኑ እየሰፋ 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 ሄዷል።
በትክክል የትግራይ ህዝብ ባይተዋርነት እንዲሰማው፣ በቃ ኢትዮጵያዊ እንዳልሆነ እንዲሰማው ከሌላ ከውጭ ጠላት ጋር ተባብረው ሁሉ እያደረጉት ያለውን ነገር እያየ ነው ያለው በአደባባይ። እና ምናልባት ቅድም ሲያነሱት የነበረው የድሮ ስርዓት ወይም ደግሞ በፊት የቀደመ ስርዓት ላጠፋው ጥፋት ዛሬ ያሉ ትውልዶች ተጠያቂ ሊሆኑ አይችሉም ብለዋል እና እያየን ያለ ነው። ምናልባት ህወሓት በነበረበት ስልጣን በነበረበት ዘመን ያጠፋቸው ጥፋቶች አሉ፣ የነበሩ መልካም ጎኖችም አሉ፣ ጠንካራ ደካማ ጎኖችም ነበሩ። ግን ዛሬ ድሮኑም ከባድ መሳሪያውም ሌላውም ነገር እየሄደ የአየር ድብደባው የሚያርፈው እያየ ነው ህፃናት ላይ ነው። Concentration camp ውስጥ የተቀመጠ ህዝብ ላይ ነው። ያልታጠቀ ህዝብ ላይ ነው። የታጠቀው የትግራይ ሰራዊት ኑ ግጠሙኝ እያለ ምሽግ ውስጥ ነው ያለው፣ ወደ ጫካ ወጥቶ ነው ያለው። እነሱ ግን ከተማ ውስጥ ነው ነገሮች ሁሉ እየተደረጉ ያሉት እና ይህ ነገር እስከ የት ያስኬዳል? አሁን የተደረገው የተጀመረው ድርድርስ ምናልባት ቅድም ያነሱት በኢሳያስ የበላይነት እየተመራ ያለው የኢትዮጵያ ፖለቲካ፣ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ማህበራዊ ሁሉም ነገር አሁን ተላልፎ ተሰጥቷል። የአብይ መንግስት ወይም የብልጽግና መንግስት አሁን እያወራ ያለው ምንድን ነው? የስንዴ ፖለቲካ፣ የዶላር ፖለቲካ፣ የዲፕሎማሲ ፖለቲካ ነው። ያ ደግሞ መሬት ያልነካ ጦርነቱን አፍኖ እያስኬደ ስለ ጦርነቱ ሳይነገር ስለ ሰላም እየተዘመረ ኢትዮጵያ ወደ ብልጽግና ማማ እየተሻገረች ነው የሚል idea ይዘው እየተንቀሳቀሱ ግን መሬት ላይ ያለው ነገር በፍጹም የሚገናኝ አይደለም እና ከዚህ ጋር ምናልባት የሚጨምሩት ነገር ካለ።
በትክክል ነው ያመጣኸው። አሁንም ተመልሼ ሰውን እሱኑ brief ላድርገው ደግሜ። ይኸው ተመልከተ፣ አሁን ለድርድር ተጠርተዋል። ድርድሩ ከቀረና ከተበላሸና ጦርነቱ ከቀጠለ ይህን ነው በጣም አስጊም የሆነው ነጥብ ይሄ ነው። ምዕራባውያን የትግራይ ህዝብ እንዲጠፋ ወስነዋል ማለት ነው። ምዕራባውያን ኢትዮጵያ የምትባል ሀገር እንድትፈርስ ወስነዋል ማለት ነው። ከዚህ ውጭ ግን ምዕራባውያን በቀጥታ ለትግራይ ህዝብ ጣልቃ መግባት ይገደዳሉ። በተለይ የአሜሪካ መንግስት በሙሉ ኃይል የትግራይ ህፃናትን ለማትረፍ፣ የትግራይ ህዝብን ለማትረፍ፣ ኢትዮጵያ የምትባል ሀገር እንደ ኢትዮጵያ እንድትቀጥል በቀጥታ መግባት አለባቸው። እኛ በእነሱ ችግር ጊዜ አብረናቸው በዓለም አቀፍ ደረጃ ተሰልፈናል። ዛሬ እኛ እነሱን የምንፈልግበት ጊዜ ነው። ዛሬ እኛ የአሜሪካን ቀጥተኛ ጣልቃ ገብነት እንፈልጋለን። ህዝባችን እንዲያልቅ አንፈልግም። እኔ በግሌ ብትጠይቀኝ እናት ሀገር ኢትዮጵያ ወይም ሞት ብዬ አምናለሁ። ይህንን ነው ማምነው። የትግራይ ህዝብ ወንድሜ፣ የትግራይ ህዝብ ህዝቤ ስለሆነ ነው የምንጨረጨረው እንጂ ሌላ ምንም ምክንያት የለኝ። እንዲያልቁ ስለማልፈልግ ነው። ኢሳያስ አፈወርቂ የሚባል አረመናዊ አስተሳሰብ የትግራይን ህዝብ ለማጥፋት ነው የተነሳው። ይህንን ልቀበል ስላልቻለ ነው፣ ህሊና አልቀበልም ስላለኝ ነው በየጊዜው የሚመጣው እዚህ። በትግራይ ህዝብ ላይ የመጨረስ ዓላማ ነው ተነስቶ ያለው። ህወሓትን የመፈለግ አይደለም። ደብረ ጽዮንን ወይንም ጌታቸው ረዳን አይደለም። የትግራይን ህፃናት ነው እየገደለ ያለው። በረሃብ ኢንሱሊን አጥተው በስኳር በሽታ በሽተኞች እየሞቱ ነው። በዚህ ደረጃ ላይ ነው ጭካኔያችን ቅጥ የሌለው ሆነ። ጭካኔያችን ቅጥ እንኳ የለውም፣ መልክ የለውም። በድለዋል ብቻ ማለት አይደለም፣ በጎ ነገራቸውንም ልታስብ ይገባል። ግድብ የሰሩ ናቸው። ትግራይ ውስጥ እኮ አራት ዩኒቨርሲቲ ነው ያለው። በሌላው ኢትዮጵያ እኮ ይሄ ኢህአዴግ የምትለው መንግስት 26 ዩኒቨርሲቲ ሰርቷል። እና ችግሩ ስር የሚሰደው በዚህና በዚህ ምክንያቶች ነው። ጥላቸው ቂም በቀል መሆኑ የሚታየው በዚህ ምክንያት። አገር የማዳን ቢሆን ኖሮ ሰላም ነው፣ መነጋገር ነው፣ ጠረጴዛ ላይ ነው። ምዕራባውያን ሌላ እንደምናስበው አይነት እንደሚወራላቸው አይነት ሰዎች ጨካኞች ሆኖ አይደለም፣ የዋሆች ስለሆኑ ነው ጣልቃ ገብተው በእኛ ጉዳይ የሚነጋገሩት። እና ይሄን ነገር ነው ልናመዛዝነው የሚገባል። እንደ ህዝብ ኢትዮጵያን እንይ፣ እንደ ሀገር ኢትዮጵያን እንይ። እንካልህ አሳይሃለሁ አያዋጣም። ተከባብረን ካልኖር መቀር አሳይሃለሁ አያዋጣም። የኃይል ሚዛን የደቂቃ ጉዳይ ነው። የኃይል ሚዛን የደቂቃ ጉዳይ ነው። Anytime ሊለወጥ ይችላል። አንዱ ሀያል ሌላው ደካማ ሊሆን ይችላል። ያ በሆነበት ሰዓት ሌላ ጥያቄ ውስጥ ነው የምንገባው። እናመዛዝን። አገራችን እንደ ሀገር እንድትቀጥል ብናስብበት የተሻለ ነው። በትግራይ ህዝብ ላይ የምንሰራው ግፍ ነገ በአማራ፣ ነገ በቅማንት፣ ነገ በኦሮሞ፣ ነገ በጉራጌ ላለመምጣቱ ዋስትና የለህም፣ ዋስትና የለህም። ዛሬ የትግራይ ንብረት ይነዳል። ዛሬ የትግራይ ሀብት ይነዳል። ነገ ደግሞ የጎንደር፣ የጎጃም፣ የሐረር፣ የባሌ ይነዳል። አይቀርም፣ አይቀርም። ምክር ከመጀመሪያው ነው መስተካከል ያለበት።
ምክር ከመጀመሪያው ነው መስተካከል ያለበት። ብናስብበት መልካም ነው። የውጩን ጣልቃ ገብነት እጅና እግሩን ሰብስቦ እንዲቀመጥ መደረግ አለበት። እጅና እግሩን ሰብስቦ እንዲቀመጥ መደረግ አለበት። ከዛ ውጭ ግን ከመሞቴ በፊት ገድያቸው ሞታለሁ የሚል የጥላቻ መንፈስ ይዞ የሚራመድ ሰው ነው ይዞ እያራመድን ያለን። የኢሳያስ አፈወርቅ አመራር በፖለቲካም፣ በኢኮኖሚም፣ በማህበራዊ በምንም ነገር እንኳን ከኢትዮጵያ ስነ ልቦና ጋር ኤርትራም አልቻለውም። ኤርትራ ህዝብም አልቻለውም። ከጥቂት ተጠቃሚዎች በስተቀር ይህ ሰውዬ ለምንም ነገር አይሆኑም። ይህን ነው ለመጀመሪያው ጥያቄ ላቀርበው የምፈልገው።
በጣም ጥሩ አቶ ፋሲል፣ የሰጡን በሳል አስተያየት በጣም ገንቢ ሀሳብ ነው። ወደ ሁለተኛውና ወደ ዋናው ጥያቄ ስመጣ ትላንት ሰሞኑ ሲደረጉ የነበሩ ሰልፎችን እናንሳና በዛ ሰልፍ ጉዳይ የተነሱ በርካታ ነገሮች አሉ። አብዛኛው ያው እንግዲህ ዋናውና መሰረታዊ ነጥቡ የነበረው በትግራይ ላይ የተጀመረው ጦርነት ይቀጥል ነው። ጭብጡ በጥቅሉ አንድምታው ያነው ነው የነበረው ሰልፉ። አንዳንድ ጥቅሶች ስንመለከት ነበረ። በአንዲት ሉዓላዊት ሀገር ሁለት ሰራዊት የሆነ ተገቢ አይደለም ወይም ሊሄድ አይችልም የሚል አለ። ይህ የኤርትራና ኢትዮጵያ ነው ወይስ ሌላ የሚለውን በእርግጥ የህወሓትን እንትን ለመንካት ነው። ሌላው ደግሞ የትግራይ ህዝብ ወገናችን ነው፣ ህወሓት ጠላታችን ነው የሚል እንትን አለ። አሁን ባለው ተጨባጭ ሁኔታ ህወሓት የትግራይ የህዝብ ልጅ ነው። ህዝቡ አምኖ ተቀብሎታል። ምክንያቱም እየተከላከለለት ነው፣ እየተዋጋለት ያለ ኃይል ነው። አማራ ፋኖን አዳኘ ነው ብሎ እንደተቀበለው ሁሉ የትግራይ ህዝብ አዳኘ ነው ብሎ ይዞታል። ምክንያቱም በትግራይ ህዝብ ላይ እየደረሰ ካለው ጥፋት አንጻር ኃላፊነቱን ወስዶ መስዋዕትነት እየከፈለለት ያለው የህወሓት ኃይል ስለሆነ፣ የትግራይ TDF ስለሆነ፣ ከዛ አንጻር ሲነሱ የነበሩ እንትኖች ምንድን ናቸው? አልፎ ተርፎ ጦርነቱ እንዲቀጥል በተለይ በተለይ አማራ ክልል ሲታዩ የነበሩ ጎንደር እሁድ ቤተክርስቲያን ቅዳሴ ሁሉ ተዘግቶ ካህናቱ ጥላና መስቀሉን ይዞ ሁሉ ነው ሲጨፍር፣ ሌላ ነገር የራሽያ ባንዲራ ተይዞ፣ የኤርትራ ባንዲራ ተይዞ፣ የኢትዮጵያም ተይዞ፣ የአሜሪካን ባንዲራ ደግሞ እየተረገጠ፣ ምናልባት ቀደም ይሄ ከዲፕሎማሲ አንጻር እንድናነሳው የፈለግኩት ምንድን ነው፣ እርስዎ እንዲያነሱት የፈለግኩት ጣልቃ ገብታ የራሱን ዜጋ እያስወረረ በኤርትራ ሰራዊት ህዝቡን እያስወጋ ያለው ጣልቃ ገብነት ይቁም ብሎ መቃወም የትግራይ ህዝብ በየት ወጥቶ ነው ከሌሎች እንትኖች ጋር ሆኖ ሀገር ለማፍረስ የተነሳው? ሀገር እውነት በማን ዘመነ መንግስት ነው ሱዳን 70 ኪሎ ሜትር ገብታ በአማራ ክልል ያም ላይ ልማት መሬት የያዘችው? አልሻባብስ ቢሆን ሶማሊያ ክልል ገብቶ ያን ሁላ ጥፋት ያጠፋው በማን ዘመን ነው? የኢኮኖሚ ሁሉ ነገርስ የተፋለሰው በምን እንዴት ነው? ይህን ጉዳይ ስናነሳ አሁን እንግዲህ እውነቱን እንነጋገር ከተባለ የኢትዮጵያ ወጣት ዲቪ አሜሪካ እንዲደርሰው ከሰልፍ በኋላ ተሰልፎ ለ44 ታቦት እየተሳለ እየሞላ በጎን ደግሞ የአሜሪካን ባንዲራ ዘቅዝቆ ሲያቃጥል ሲረግጥ ምናምን ሀቃቁን ከተነጋገርን ማለት ነው። ይህን ሁሉ ስራ እየሰራ በጎን ደግሞ አሜሪካ ከኢትዮጵያ ላይ እጅሽን አንሺ ይላል። ይህ ምንድን ነው የሚያሳየው? ያው ምንድን ነው? እንደገናም ደግሞ ቀጥለው እንዲያነሱት የምፈልገው ምናልባት ጥያቄው እንዳይሰፋ ከእንትን ካሉት እንትን እለዋለሁ። የኢትዮጵያ መንግስት፣ የአብይ መንግስት ምንድን ነው ፊት ለፊት እነዚህ ታረቁ፣ ተደራደሩ፣ ችግራችሁን በውይይት ፍቱ፣ ህዝቡን አትጨርሱት፣ እርስ በርሳችሁ አትጨካከኑ፣ ተደራደሩ ያሉትን ዲፕሎማቶችና ሀገራት አያገባችሁም፣ ጣልቃ አትግቡብኝ፣ ህዝቤን ምጨፈጭፍ ነኝ፣ ህዝቤ እውቅና ሰጥቶኛል ብሎ ፊት ለፊት አውጥቶ እየተቃወመ በጀርባ በር በጓሮ በር ደግሞ ገንዘብ እንዲያበድሩት ይለምናል። ምንድን ነው የሚያሳየው የሚለውን ቢያነሱ።
በጣም ጥሩ። ዓለም አቀፋዊ ሁኔታዎች ላይ እንየው። እዚህ ላይ በሰልፉ ላይ የዩክሬን ጦርነት መደገፍ ነው። አንድ የራሻን ባንዲራ ስታውለበልብ በዓለም አቀፍ ደረጃ የዩክሬንን ጦርነት መደገፍ ነው። የዩክሬንን መወረር፣ የአንዲት ሉዓላዊ ሀገር መብት መጣስን ነው እየደገፍክ ያለው። በሌላ በኩል የኤርትራ ባንዲራ የምታውለበልበው የራስክን ዜጋ አብረኸው ተስማምተህ የገባውን ዜጋ ባንዲራ እየረገጥክ ነው። በመሰረቱ እየተዋጋ ያለው መላው የትግራይ ህዝብ ነው። ትግራይን የመከላከል፣ ትግራይ እንደ ትግራይ እንድትቀጥል የማድረግ፣ የባለፈውም ንግግር ተናግሬያለሁ።
የትግራይ ህዝብ አሁን እየሞተ ያለው ኢትዮጵያ የምትባል አገር እንደ ኢትዮጵያ እንድትቀጥል ነው። አሁን እነ አክሱም እየተደበደቡ ናቸው። አሁን እነ አድዋ እየተደበደቡ ናቸው። የኢትዮጵያ ታሪክ እየጠፋ ነው። የታሪኩን እምብርት የመሰረቱን ድንጋይ እያፈረስ ነው። ህወሓት አሁን እኮ ህወሓት ብለህ የምትለው ነገር እነ ስዩም መስፍን ተገለዋል፣ እነ አባይ ፀሐዬ ተገለዋል። እነ ማንን ፍለጋ ነው አሁን የሚኬደው ህወሓት? ደብረጽዮንና ጌታቸው ረዳ፣ ይህ ሁሉ አይሮፕላን ድብደባ፣ ይህ ሁሉ ጦርነት። አሁን እኮ ሀገሪቱን እየተከላከለ ያለ TDF ነው። እኛ እነሱ ያሉንን ይዘን እኛም ህወሓት እያልን መሄድ ያለብን አይመስለኝም። TDF ነው አሁን እየታገለ ያለው። ይሄ ደግሞ ከጦርነቱ በኋላ የተፈጠረ ድርጅት ነው። በወንጀል ልትከሰው አትችልም። ደናግል በቤተክርስቲያን ከተደፈሩ በኋላ የተመሰረተ ድርጅት ነው። ህፃናት ከታረዱ በኋላ የተመሰረተ ድርጅት ነው። መነኮሳት ከተደፈሩ በኋላ የተፈጠረ ድርጅት ነው እንጂ ቀደም ብሎ የነበረ በወንጀል የምትከሰው ኃይል አይደለም። ይህንን ነው እንዲሰመርበት የሚፈልገው። TDF ነው አሁን ሀገሪቱን ትግራይን ለመከላከል እየታገለ ያለ። ይሄ ከግድያ፣ ከሞት፣ ከስንት መከራ በኋላ የተፈጠረ ድርጅት ነው። 5 ዓመት 10 ዓመት ብለህ የምትወነጅለው አይደለም። ከ2 ዓመት ወዲህ፣ ከጥቅምት 24 ወዲህ የተፈጠረ ድርጅት ነው። ጦር ሰራዊት ደፍራችኋል አይመለከተውም፣ አልነበረም። ይሄ ድርጅት ህዝቡን ለመታደግ የቆመ ድርጅት ነው። ደናግል ከተደፈሩ በኋላ የተፈጠረ ድርጅት ነው። እነሱ የሚሉንን ፖለቲካ ብቻ አይደለም እኛ የምንወስደው፣ መሬት ላይ ያለውን እውነታ እንወስዳለን። እና እየተደረገ ያለው አሁን በሰላማዊ ሰልፍ ወጥተህ የደብረ ጽዮንን ፎቶግራፍ አቃጠልክ፣ የአሜሪካን ባንዲራ ላይ ረገጥክ፣ እነሱ ጨካኝ ቢሆኑና በብራቸው ላይ አንድ ነገር ቢወስኑብህ ነገም እንደምታወራ ይለያል። አሜሪካኖች እንደዛ አያደርጉም እንጂ ቢያደርጉ ምን እንደሚሆን አይታወቅም። የዩክሬን ጦርነት ትክክል ነው ብለህ የምታስብ ከሆነ ስለ ዓለም ፖለቲካ ግንዛቤ የለህም ማለት ነው። የራሻን ባንዲራ በሌላ መልኩ ልብ ብለህ ተመልክተህ ከሆነ በዚህ በብልጽግና በኩል የፖለቲካ ድጋፍ እየሰጡ መግለጫ ምናምን የሚሰጡት ብዙዎቹ የኮሚኒስት ፖለቲከኞች ናቸው። ኮሚኒስቶች fascist tendency ያላቸው፣ terrorist mentality የሚያራምዱ ናቸው። ብዙዎቹ focoist mentality ያላቸው፣ በጦርነት የሚያምኑ ኃይሎች ናቸው። ይህንን ነው ሊያራምዱት የሚፈልጉት። ርካሽ ዝና ይፈልጋሉ። ዝና በጦርነት ብቻ የሚመጣ ነው አድርገው የሚያስቡት። የዛ አይነት በሽተኞች ናቸው ከኋላ ይህን ጦርነት እየደገፉ እያናፈሱ ያሉት። የትግራይ ብቻ አይደለም፣ በኦሮሚያ መሬት የሚሆነውን ተመልከት። The same አሳዛኝ ታሪክ ነው። The same አሳዛኝ ታሪክ ነው እየተፈጸመ ያለው። እኛ ሰፈርን ብትመጣ the same thing ነው። ተመሳሳይ አንድ አይነት ነገር ነው። እና ይሄን ነገር እየመረጥክ ወንድ መግደል፣ እየመረጥክ ሴት ደናግል መድፈር ሰብዕናህን ለመግፈፍ የሚደረግ ግፍ ነው። እና እንደ ዜጋ፣ እንደ ኢትዮጵያዊ ይሄ ነገር ሊቆጭህ ይገባል፣ ሊሰማህ ይገባል። ትልቅ ፖለቲከኞች አሏቸው፣ ትልቅ ኢትዮጵያውያኖች አሉ። ለምንድን ነው ይህን ነገር concern ሆነው ወደ አንድ ነገር ለማምጣት የማይፈልጉት? የታሪክ ተጠያቂ ከመሆን አያሳልፍም። ይሄ ነገር እየተሰራ ያለው ግፍ ከታሪክ ተጠያቂነት አያሳልፍም። እኔ በግሌ የህሊና እረፍት ስለነሳኝ ነው የምመጣው። እኔ ልነግርህ እችላለሁ። ይሄ እና ከታሪክ ተጠያቂነት ለመውጣት መታገል አለብን። ከረዥሙ ያልታሰበ፣ ከረዥሙ ያልታየ፣ ከርቀት ያልታየ፣ ከአመራር ድክመት የመነጨ የአገሪቱ የኢትዮጵያ በ2016 የወጣ አንድ እንትን አይቼ ነበረ ባለፈው ጊዜ። አገሪቱ ወደ ውጭ ከውጭ የምታገኘው ምንዛሬ፣ በስራ የምታገኘው ምንዛሬ 3 ቢሊዮን ዳለር ነው ይላል። በዳያስፖራ የምታገኘው ግን 4 ቢሊዮን ነው። ከራሻ የሚመጣ ገንዘብ እንደሌለ እነግርሃለሁ። ከኤርትራ ወደ ኢትዮጵያ የሚመጣ ገንዘብ የለም። የምትሰድባቸው ሰዎች ናቸው ይህን ገንዘብ የሚልኩት። እንዲህ ስል አገር ለጥቅም ትሸጣለች እያልኩ አይደለም። ግን አንተ ተሳስተህ፣ አንተ ባለሀገር ሆነህ፣ አንተ ለሀገር concern እንደሆንኩ አድርገህ ራስህን ቆጥረህ፣ ሌላውን ለሀገር እንደማያስብ አድርገህ፣ እኔ መጀመሪያውኑ ኢትዮጵያ በዓለም ተወዳጅ ሀገር ናት እኔ ሳውቅ ድረስ። ታሪካዊ ጠላቶቻችን የሚል አንድ ዝም ብሎ ጥራዝ ነጠቅ አባባል አለ። ኢትዮጵያ ታሪካዊ ጠላት የላትም። ታሪካዊ ጠላት ሊኖርህም አይችልም። በአንድ የፖለቲካ አዝማሚያ ላትግባባ ትችላለህ፣ ትለያያለህ። እንደ ምሳሌ ልውሰድልህ ግብፅን። እዚህ ላይ ጥሩ አባባል የሚሆነው ግብፅ ነው። እስከ ግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት እኮ አቡን የምናስመጣው ከግብፅ ነበር፣ ከአሌክሳንደር፣ ከግብፅ መንግስት ነበር የምናስመጣው።
ታሪካዊ ጠላት ብለህ ግብፅን ልትፈርድ ከሆነ እስከ ዛሬ የመጣችውን ኦርቶዶክስ ቤተክርስቲያን እየኮነንካት ነው ማለት ነው። በምንድን ነው ጠላት አድርገህ? ሱዳን በርካታ ኢትዮጵያዊ በነበረውን ችግር ሸሽቶ ገብቶ በሱዳን ቤት ተሻግሮ ነው አሜሪካን የገባው፣ አውሮፓ የገባው፣ ካናዳ የገባው። ሱዳንን ነው ታሪካዊ ጠላት የምታደርገው? ማን ነው ያንተ ታሪካዊ ጠላት? የኢትዮጵያ ታሪካዊ ጠላት ማን ነው? የእስራኤል መንግስት? የአሜሪካ መንግስት? ዲቪ የሞላ ለማንኛውም ነገር የትምህርትም ሆነ የኢኮኖሚ ለውጥ እንድናገኝ የረዱን? ግንዛቤ እኮ የሌለው ነው። ዝም ብሎ አንድ ሰው አንድ አርስት አንስቶ ይለጥፋል። ያንን ተሸክሞ እንደ መፈክር አድርጎ መሮጥ እኮ ነው የተያዘው። እና የኢትዮጵያ ታሪክ የኦርቶዶክስ ታሪክ ነው ብሎ የሚያምኑ ሰዎች እንደገና ተገልብጠው ግብፅን ጠላት ካደረጉ እስከ ግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ግማሽ ድረስ ፓትርያርክ የሚመጣልህ ከግብፅ ነበር እየተጫነ። ይህንን ነው እየወቀስን ያለ ነው ማለት ነው። በሌላው ታሪካችን ያገናዘበ አይደለም ንግግሩ፣ ታሪክን የተንተራሰ አይደለም፣ ማንነታችን የተንተራሰ አይደለም። ግንዛቤ የጎደለው መንደርተኛ ፖለቲካ ይዘን ነው የምንንቀሳቀሰው ያለ ነው። የጥላቻ ፖለቲካ የትም አይደርስም። በዚህ ነው እየተጎዳን ያለው። አላስፈላጊ ስድብ፣ የምዕራቡ ዓለም በቀልተኛ ሆኖ ቢነሳ አንተ በምትናገረው ልክ ቢመጣ አቅም የሌለህን ነገር ማመዛዘን አለብህ። አንድ ነገር እኮ ነገሩን ሁሉ ያበላሸዋል። አጓን ስለከለከሉ ብቻ ምን ያህል እንዳንጨረጨሩን እናውቃለን። ሌላም ነገር ማድረግ ይችላሉ። እነዚህ ሰዎች ብዙ ነገር ማድረግ ይችላሉ። እያመዛዘንን ብንሄድ መልካም ነው። ምናልባት ከዚህ ድርድር ማግስት ብዙ ነገር ልናይ እንችላለን። እርግጠኛ ነኝ ብዙ ነገር እናያለን። ተደራዳሪዎች፣ ብልጽግናን ወክለው የሚከላከሉት ኃይሎች ይህን ነገር አስተካክሎ ሊመጡ ይችላሉ። ቅድም ካነሳሁት ጋር አብሬ ደርቤ ላነሳው የምችል የኢትዮጵያና የትግራይ የሚባል ነገር እሰማለሁ በተለያየ ሚዲያ። የኢትዮጵያ መንግስትና የትግራይ ህዝብና ብልጽግና፣ ይሄ ነገር በእናንተ ሚዲያ ሲተላለፍ ተስተካክሎ ቢተላለፍ ጥሩ ነው። የብልጽግና ባለስልጣናት እንጂ ተጠያቂ የኢትዮጵያ ህዝብ ተጠያቂ ሊሆን አይችልም። ድክመት ሊኖር ይችላል። በታሪክ ድክመት ሊኖር ይችላል። ተከስቶ ሊሆን ይችላል። መሪ ከማጣት ላይሰልፍ ይችላል ህዝቡ። አቅጣጫ የመያዝ አቅም አጥቶ ሊሆን ይችላል ህዝቡ። ግን የኢትዮጵያ መንግስት አይደለም። አንደኛ ምርጫውን አላምንበትም። በግሌ ከወሰድክልኝ ተመረጥኩ የሚባሉበትን ምርጫ አላምንበትም። እሱን እንኳን ለምርጫ ልጌ በወስደው የኢትዮጵያ መንግስት የትግራይን ህዝብ እኮ እየደበደብከው ያለው ታክስ ከፍሎ በገዛው አይሮፕላን ነው። ታክስ ከፍሎ በሰራው ንብረት እኮ ነው እየደበደብከው፣ በገዛ ንብረት እኮ ነው እየደበደብከው ያለው። አሳዛኝ ታሪክ እኮ ነው እየተፈጸመ ያለው። እና ይህን ነገር ኢትዮጵያን ለማጥፋት በዓላማ ከሚንቀሳቀስ ሰው፣ በህይወቱ ታሪክ ውስጥ በጸረ ኢትዮጵያ አቋም ለዘመናት የተንቀሳቀሰን ሰውዬ ወዳጅ አድርገህ ህዝብህን እየገደልክ እቀጥላለሁ ማለት በጣም አስነዋሪ ስነ ምግባር ነው። ደግሞ አታሸንፍም፣ ይናገራሉ አጥብቄ። በፍጹም ይሸነፋሉ ብዬ አላምንም። ለምን? የኢትዮጵያ አምላክ ከእነሱ ጋር ነው ብዬ አምናለሁ። የማይሸነፈው የኢትዮጵያ አምላክ ከእነሱ ጋር ነው። ስለዚህ ይሸነፋሉ ብዬ አላምንም። ከዚህ ላሳስብ የምፈልገው ነገር ከእንደዚህ አይነት የወረዱ አላስፈላጊ ስድቦች፣ አላስፈላጊ የጥላቻ ንግግሮች በተለይም በምዕራቡ ዓለምና በሌላው ዓለም ተላላፊ የሆነ ቅጣት እንዳይመጣብን ቢታገሱ መልካም ነው እላለሁ።
እሺ፣ እንደው አንድ ጥያቄ ላንሳ እስኪ ከታሪካዊ ጠላትነት ጋር በተገናኘ። አሁን እንግዲህ ግብፅ ህወሓትን ደግፋ ኢትዮጵያን ልታፈርስ ነው፣ ወያኔን ደግፋ እየተባለ ይዘመራል። የግብፅ ከኢትዮጵያ ጋር ታሪካዊ ጠላትነት ከተባለ በአባይ ግድብ ዙሪያ ነው እንግዲህ ጠላትነቱ ሊመጣ የሚችለው ያን ነው። ግን አባይን የገደበው ማን ነው ሲባል ደግሞ አሁን የትግራይ ኃይሎች በስልጣን ላይ በነበሩበት ወቅት በነ መለስ ዜናዊ ወቅት የተገነባ ግድብ ነው። ስለዚህ ግብፅ ጠላቷ ማን ነው የሚለው ከዚህ ላይ ይታያል ማለት ነው በግልጽ። ስለዚህ ግብፅ ህወሓት እንዲጠፋ ወይም ደግሞ ጦርነቱ እርስ በርሱ እንደዚህ እየተናቆረ ቀጥሎ ሀገሪቱ ተዳክማ ግድቡ ባለበት እንዲቆም እንዲፈርስ ታደርጋለች እንጂ ህወሓትን በታሪክ ልትደግፍ አትችልም ብዬ አምናለሁ በእኔ እይታ። ይሄ ዝም ብሎ በጭፍን የሚኬድ ነው ብዬ ነው የማስበው።
ግብፅን ብቻ ነው ያነሳት። እኔ ሶስት አራት ነጥቦች አንስቻለሁ። ዩክሬን ታሪካዊ ጠላታችን ናት። በጣም የሚያሳዝነው ይሄ ነው። የራሻን ባንዲራ ስታውለበልብ በአሁኑ ሰዓት አሁን ባለው ነባራዊ ፖለቲካ የራሻን ባንዲራ ስታውለበልብ የዩክሬንን ጦርነት መደገፍ ነው። ይህን ነው ማመዛዘን ያለብን። ዩክሬን ታሪካዊ ጠላት ናት ወይ ነው ወይንስ ለአንተ የሰላም ሜዳሊያ የሰጡ ሰዎች ናቸው የኢትዮጵያ ጠላቶች ምዕራባውያን ብለህ የምትወነጅላቸው? እና የሌለ ነው የሚወራው ወሬ፣ መሬት ላይ ልትመለከተው ብትፈልግ አታገኘውም። የሌለ ነገር ነው የሚወራው። የአሰላለፉም አካሄዱም መስመር ያልጠበቀ ሆኖ ነው የምታገኘው። እና ታሪካዊ ጠላት ብለህ የምትለው ታሪካዊ ጠላት ሳይኖርህ ነው፣ አንተ ፈጥረህ ነው የምታወራው። አይ exist ለማድረግ አንተ መኖርክን ለማሳየት አንድ ሌላ አንተ የምትፈጥረው አንድ በምናብ የሚኖር ጠላት ማዘጋጀት አለብህ። እና ይሄን ለማሳመን ታሪካዊ ጠላት ብለህ ትመጣለህ። የሌለ የሌለ የታሪክ ምዕራፍ ነው።
እሺ፣ በጣም ነው የማመሰግነው። እንደው ምናልባት ኢትዮጵያ ውስጥ እየተሰሩ ያሉ ወንጀሎችን ስናስብ በቃ ነገሮች አሁን ከልክ በላይ አልፈው ሞልተው ፈሷል። የሆነ የሚገለጽበት ቃል ራሱ የለም። አሁን ከትግራይ ወጣ ብለን ደግሞ ወደ ኦሮሚያ ክልል ስንመጣ ሰሞኑን በ2 ቀን ምናምን ውስጥ የሚደረግ የአየር ድብደባ አለ፣ የድሮን ጥቃት አለ። ትምህርት ቤት ላይ በአንድ ቀን 70 ምናምን ሰው ሁሉ የረገፈበት አጋጣሚ ማለት። ይህ ዕጣ ፈንታ መጀመሪያም ቅማንት አካባቢ ነበረ። የአማራ መንግስት ቀጥ ብሎ ሲጨፈጭፈው፣ ንብረቱን ሲዘርፈው፣ ቤተክርስቲያን ውስጥ ሁሉ ስንት ሰው ስንት ሰው አንገቱ እየተቆረጠ ተጥሏል። ይህን እርስዎና እኔም እናውቀው ታሪክ ነውና ካለው ነባራዊ ሁኔታ አንጻር የቅማንት ህዝብ አሁን ባለው ተጨባጭ ሁኔታ ምን ላይ ነው ያለው? ምንድን ነውስ ማድረግ ያለበት የሚለውን ቢያነሱልኝ ብዬ አስባለሁ።
ጥሩ፣ ምንጊዜም ቢሆን ስለ ቤተሰብህ ማውራት አይቀርም። ምንም አርዕስት ሲነሳ አሁን ከመላው ፖለቲካ ወጥተን ወደ መንደራችን መግባታችን ነው። ጥሩ ነው። እዚህ ላይ የዚህ እንቅስቃሴ፣ ይሄ ለውጥ የምትለው እንቅስቃሴ በስርዓት ስላልተመራ አቅጣጫውን እየቀየረ ሄድ እንጂ ለውጡ የተጀመረው በኢህአዴግ ውስጥ ባሉ ያለ እውቀት በአምቻ፣ በጋብቻ፣ በሚዜ፣ የጡት ልጅ በሚል ስልጣን ተወትፈው የነበሩ ሰዎች በቅማንት ላይ በፈጸሙት አሰቃቂ ኢሰብአዊ ድርጊት የኢህአዴግ መንግስት መነቃነቅ ጀመረ። የጀመረው በዚህ ነው። አለመግባባት መጣ። Genocide ተካሂዷል። ከአቅም በላይ ጉልበት ተጠቅማችኋል፣ ግፍ ተፈጽሟል የሚል ተጠያቂነት ሲመጣ ነው ነገሩ መመርቀዝ የመጣው። የነገሩ ጦስ የሚመጣው ከዚህ ነው። ዛሬ ትናንትና በቅማንት ላይ የተወሰነው ውሳኔ ትግራይን፣ ራሱንም አማራን አልፎ እንደገና ኦሮሚያን፣ ሶማሊያን፣ አፋርን ሁሉንም እየነካ መጣ። ለገዢው ከተንበረከከ የኢትዮጵያ ሕዝብ ነገር ያበላሻል። ኢትዮጵያ ለዚህ አልተፈጠረችም። በመሪ ኢትዮጵያ በባህሪው እያንዳንዱ ሰው መሪ ነው። Technically ይሄ ንጉሰ ነገስት የሚለው ቃል እኮ በተወሰነ ደረጃ ስታዩ ከኢትዮጵያ ባህል ጋር ይሄዳል። እያንዳንዱ በቤቱ ንጉስ ነው፣ በመንደሩ ንጉስ ነው። ይሄንን ክብሩን ማወቅ አለብህ። ይሄን ነገር የማታከብር ከሆነ ግጭት ላይ መግባትህ አይቀርም። ኢትዮጵያ እንደነ አሜሪካ ወይንም እንደሌላው ሀገር በአንድ ሰው ልትመራ አትችልም፣ አይቻልም። ይሄ የማይሞከር ነገር ነው። Central መንግስት ይኖራታል፣ ሁልጊዜም አላት፣ ትኖራለች። ግን በየመንደሩ የራሱ የሆነ ንጉስ አለ፣ መጠነኛ ንጉስ። ይሄን ነው ባህሏ የሚያውቀው የሚያስረዳህ። አንተ በ list ከተመዘገቡት የግርማዊ እየተባሉ ከሚዘረዘሩት ውጭ ትንንሽ ንጉሶች አሉ አብረው የሚሄዱ። ለዛ ነው የመጨረሻው ንጉስ አሁን የግርማዊ ቀዳማዊ ኃይለ ሥላሴን ስም ስሰማ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሰ ነገስት ዘኢትዮጵያ ነው የሚለው። ንጉሶች አሉ ማለት ነው። እሳቸው ንጉሰ ነገስት ናቸው። እና ይሄን ነገር በጣስክ ቁጥር፣ ይሄን ነገር በነካህና ባበላሸ ቁጥር ብጥብጡ ማቆሚያ አይኖረውም። ብጥብጡ ማቆሚያ አይኖረውም። እና አሁን ወደዚህ ወደ ቅማንት ነባራዊ ሁኔታ ስትመጣ የቅማንት ህዝብ በአሁኑ ሰዓት በየትኛውም side ተመች ሊሆን ነው። እኔ አንዱ የሚያስጮኸኝ ይሄ ነው።
የኢትዮጵያ መፍረስ ፊት ለፊታችን ላይ ተጋርጧል። ኢትዮጵያ የምትባል ሀገር ከፈረሰች አማራ እና ቅማንት የመጀመሪያ ተጎጂዎች ናቸው። የመጀመሪያ ተጎጂዎች ናቸው። የሚያድናቸው የለም። ወልቃይትን ስታስብ ዛሬ ስለ ጎርጎራ ግጥም እየተገጠመ ነው። ነገ ጎርጎራ የኔ አይደለም የኔ ነው የሚል ሰው ይመጣልሃል። ስለ ጎርጎራ ግጥም እየተገጠመ ነው። እነማን እየገጠሙ እንደሆነ ሊገባ ይገባል፣ ሊገባን ይገባል። አንተ ስለሌላው ስታወራ አንተ ቤት እየተቦረቦረ እንደሚሄድ እወቅ። በማያስፈልግህ ጦርነት ገብተህ ራስክንም ልጆችህንም ማስጨረስ ትርጉም የሌለው ነገር ነው። አርበኛ አትሆንም። በምንም መልኩ እናገራለሁ፣ አርበኛ መሆን አትችልም። በዚህ ጦርነት ውስጥ የትግራይን ልጆች ገለህ አንተ አርበኛ አትሆንም፣ በታሪክ አትሆንም። የሚያሳዝን ብዙ ታሪክ ታያለህ። እኔ አሁን ከማያቸው ነገሮች ባህር ኃይል የለህም፣ ጠናከረ ከ25 የማይበልጡ አይሮፕላኖች ይዛ አየር ኃይል አለኝ ማለት በጣም ያሳፍራል። የለህም፣ ግን ፊልድ ማርሻል አለህ። በጣም የሚያሳስቅ ታሪክ ነው የምታየው። ኢትዮጵያ ውስጥ ያለ ነገር በጣም በጣም የሚያስቅ ታሪክ ነው የምታየው። ጄኔራሎችህን እንኳ የደረጃ አቀማመጥ ቅጥ የሌለው ነገር ነው እና ልናስብበት ይገባል። ልናስብበት ልናጤነው የሚገባን ብዙ ነገር አለ እና ወደ ቅማንት ህብረተሰብ ስትመጣ ጥንቃቄ ማድረግ ይገባዋል ህዝቡ። አሁንም እየጮኩ ያለሁት ይሄ ነው። ከጦርነቱ በራፍ ነው ያለን። ጦርነቱ ከኛ ብዙ ሩቅ አይደለም። ጥንቃቄ ይጠይቃል። ባለፈውም ተናግሬያለሁ። ወጣቶች ወደዚህ እሳት እንዳይሄዱ፣ ወደዚህ ጦርነት እንዳይገቡ ጥንቃቄ ይጠይቃል። በጣም ጥንቃቄ ይጠይቃል።
በዚህ ጦርነት እንግዲህ በጣም በርካታ እጆች አሉ፣ በርካታ ተዋናይ አለ። ከሃይማኖት አባት እስከ ሀገር ሽማግሌ። እንግዲህ መንግስት እንዳለ ሆኖ፣ የጦርነቱ ባለቤት መንግስት እንዳለ ሆኖ፣ እንደ ህዝብም የተሳተፈ አካል ሊኖር ይችላል ብዬ አስባለሁ። አንዳንዴ በእይታ በተለይ በትግራይ ጦርነት በስፋት ከመላ ሀገሪቱ በጩኸት፣ በግርግር፣ በጥላቻ ሲዘመቱ ነበረ። ግንባር ድረስ ሂዶ መስቀሉን ወደ ጎን ትቶ ከስናይፐር ከታጠቀ ሰራዊት ጋር ፎቶ የሚነሳ፣ በጦር መሳሪያ መነጽር ልክ እንደ ሰራዊት ፎቶ እንደዚህ እያየ ካሜራ የሚቀረጽ ሁሉ አይተናል። ያ ሁሉ የመጣው ምንድን ነው? ቅድም ሲያነሱት እንደነበረው ካለፈ ታሪክ ከመጣ ጥላቻ የመጣ ነው። እርስዎ እንዳሉት ደግሞ ያለፈ ጥላቻ አሁን ባለ ትውልድ ሊመለስ አይችልም። እንደ ትምህርት ተወስዶ ነው ሊመጣ የሚችለው እና አንዳንዴ እንደዚህ አይነት ነገሮች ስናይ የኢትዮጵያ ታሪክ የሆነ የጋራ ታሪክ የሌላት እስኪመስል ድረስ የሚያሳዩ በርካታ ነጥቦች አሉ እና እነዚህ ነገሮችን አያይዘው የሚጨምሩት ሀሳብ ካለ፣ የሚያስተላልፉት መልእክት ካለ በመጨረሻ አንድ ጥያቄ ላንሳ።
እኔ መጀመሪያ ማየት የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በበርካታ ከ90% በመቶ በላይ የትግራይ ህዝብ ኦርቶዶክስ ነው። አንተ ክላሽ በምተኩስበት ጊዜ ወይም አንተ ጥይት በምተኩስበት ጊዜ የምትገለው አንገቱ ላይ ማተብ ያደረገ ልጅ ነው። አንገቱ ላይ መስቀል ያደረገ ልጅ ነው የምትገለው። ልታመዛዝን ይገባሃል። እንደ ሃይማኖት የሃይማኖት አባት ፖለቲከኛ ሲሆን ማዕረግና ክብር ነው ለሱ። ፖለቲከኛ መሆን ነው ያለበት። አንድ የሃይማኖት አባት እውነተኛ ፖለቲከኛ መሆን ነው ያለበት። ከቀጣፊዎች ፖለቲከኛ ራሱን አግልሎ እውነተኛ ፖለቲከኛ መሆን ነው ያለበት። ለምን የጸሎቱ አንዱ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ባህል አሰራር ይህ ከጸሎቱ አንዱ እንደ መጽሐፍ ቅዱሱ ቃል መንግስት ትምጣ የምትል የእግዚአብሔርን መንግስት የሚጸልይ አባት ነው። ስለዚህ ፖለቲከኛ መሆን የእሱ የዕለት ተዕለት ስራው ነው። የሚያሳዝንህና የሚያሳፍርህ ነገር ግን ከፖለቲከኝነት ወርደው ካድሬነት ይሰራሉ። ካድሬ፣ ተራ ካድሬ፣ የድርጅት ፕሮፓጋንዲስቶች ይሆናሉ። ይሄ ነው አሳፋሪው ነገር። ኢትዮጵያን እንደ ኢትዮጵያ አይቶ በፖለቲከኝነት ፍትህ ተጓደለ፣ ዳኝነት ጎደለ ብሎ ስለ ፍትህ፣ ስለ እውነት እንደ አባትነት መከላከል ሲገባህ ወርደህ ተራ ካድሬ ሁነህ በአንድ ቀን በሁለት ቀን የቤተ መንግስት ግብር ራስክን ስታዋርድ በጣም ያሳዝናል። በጣም ያሳዝናል። ቤተክርስቲያኗ የምታዝህና የምታስገድድህ እንደ አባትነትህ፣ አንዳንዶችን በደንብ አውቃቸዋለሁ። በተለይ አንዳንዶችን አባቶች በደንብ አውቃቸዋለሁ በግሌ። ፖለቲከኛ እንዲሆኑ በጣም እፈልግ ነበር እኔ ራሴ በግሌ። ግን ወርደው ካድሬ ሆኖ ስታገኝ ያሳፍርሃል። ካድሬ ሆኖ ስታገኝ አሁን ነገ መስቀል ይዘው መጥተው የሚያሳልሙት ማንን ነው? እየመረጡ የብልጽግና አባላትን ብቻ ነው የሚያሳልሙት ወይንስ መላውን የኢትዮጵያ ሕዝብ ያሳልሙታል? ከኦሮሚያ መሬት ተፈናቅሎ የመጣውን አማራ ያሳልሙታል? አማራ ነህ ተብሎ የተፈናቀለው ሲፈናቀል ዝም ብለው እያዩት፣ ወይንስ ከትግራይ ተፈናቅሎ የመጣውን ትግራይ ልጅ ነው ነገ ሂደው የሚያሳልሙት? ወይንስ የሰው ያለህ የመንግስት ያለህ እያለ ሲጮህ ዝም ብለው ያሳልፉትን የኦሮሞ ወጣት ነው የሚያሳልሙት? ማንን ነው የሚያሳልሙት? እነሱ ለህዝብ ሙተው ነበር ማሳየት የነበረባቸው። እነሱ መሀል ገብተው ሰላሙን ከማንም በላይ መታገል የነበረባቸው እነሱ ነበሩ። ለዚህ ነው እኔ እነዚህ ሰዎች መውሰድ የሚገባቸውን እርምጃ ለመውሰዳቸው ነው። ከገዥ ጋር እኮ አብሮ መብላት መጠጣት ቀላል ነገር እኮ ነው። ግብር እኮ ያስገባል ንጉስ። ንጉስ እኮ ባለፉት ሁሉ መንግስታት ንጉስ እኮ ግብር ያስገባል። በበላህ ቁጥር በዛ መልኩ የምትሄድ ከሆነ ግን አንተ ሃይማኖተኛ አይደለህም፣ አንተ ፖለቲከኛ አይደለህም፣ አንተ የክርስቶስን መስቀል አልተሸከምክም፣ ከሃዲ ትሆናለህ። አባትነት ውሸት ይሆናል። ስለ ሰላም የማትሰብክ ከሆነ ክርስቲያን አይደለህም መጀመሪያ። ለዛውም የኢትዮጵያ ኦርቶዶክስ ለመሆን በጣም ይከብድሃል። ክርስትና ልፍ ብለው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ እነ ማርቲን ሉተር ይቀኑባት የነበረች ቤተክርስቲያን ናት። በዛ መንበር ላይ ተቀምጠህ ሰላምን ቸል የምትል ከሆነ አስነዋሪ ስራ እየሰራህ መሆንክን እወቀው። ጦርነትን መቃወም አለብህ ግዴታ። እኔን ነገ በስድብ ልታጠገረቀኝ ትችላለህ፣ ግን ጦርነትን የሚደግፍ ክርስትና የለም። በዚህ እኔ አሸንፍሃለሁ። ጦርነትን የሚሰብክ ክርስትና የለም። ቀኝ ጉንጭህን ለመታ ግራ ጉንጭህን ስጥ የሚል መጽሐፍ ነው ያለ። ጴጥሮስ የባሪያውን ጆሮ ሲቆርጥ ጆሮ የሚቀጥል አባት ነው መሪያችን ብለህ የምታምነው፣ አርአያነቱ የእሱን ነው ብለህ ነው የምትከተለው። በለው እያልክ የምትል ከሆነ ግን እንደው ካድሬም ወይንም ደግሞ የመንደር ፎካሪ ነኝ ብትል ይሻላል። እና አሳዛኙ ታሪክ በእኛ ቤተክርስቲያን የሚታየው አንዱ ይሄ ነው። ሁለተኛው ወደ ወንጌላውያን ቤተክርስቲያን ነው የሚሄደው። የወንጌላውያን ቤተክርስቲያን እኛ ልጆች በነበርንበት ጊዜ አስታውሳለሁ። አንዲት ቴሌፎን ሰዓት ነበረች፣ ትንሽ ሰዓት ጠቅጠቅ የሚል ከነደቂቃውም በቁጥር ነበር። ምሳሌ 5 ሰዓት ከሩብ ሲል 5 ሰዓት ከሩብ አይደለም የሚልህ፣ 5 ሰዓት ከ13፣ 5 ሰዓት ከ15 እንደዚህ ቁጥሩን ነው የሚጽፍልህ። ያን ጊዜ እንኳ ሰዓታቸውን አይተው 5 ሰዓት ከ13 ነው የሚሉ እነሱ ከሆኑ ወንጌላውያኖችን ይደስ ዝም ብለህ በስህተት ሰዓት ከጠየቃቸው 5 ሰዓት ከ13፣ 5 ሰዓት ከ12 ነው እንጂ የሚሉ 5 ሰዓት ከ10 ወይም 5 ሰዓት ከሩብ አይሉም። አጠጋግተው አይነግሩም። That much ይጠነቀቁ ነበር። ጾመው ውለው የሚበሏትን ምግብ ገንዘብ በኪሳቸው አያስገቡም፣ ለነዳያን ይሰጣሉ። ላለመዋሸት ላለማታለል ሲታገሉ እናያቸው ነበር። ዛሬ ግን የለም ያ ነገር። በቃ ይህንን ነው ልል የምችለው። የለም ያ ነገር፣ አሳፈረ፣ አሳፋሪ ሆነ። ከማንም በላይ ቀድሞ መሰለፍ የነበረባቸው ወንጌላውያን በቁጥር እያየሉ መጥተዋል። መካድ አይቻልም። አሁን ከፍተኛ ደጋፊ አላቸው። አሁን ከፍተኛ ደጋፊ ያለው ይሄ ቤተክርስቲያን እንደ ክለብ ሊያደርጉት ነው የቀሩት። አሁን የቀረው እንዲሰራበት ክርስቶሳዊ ኃይል ሲሰራበት የነበረ ሰዎች ሙተው ያቋቋሙት ቤተክርስቲያን ነበር። እየታሰሩ እየተገረፉ ያቋቋሙት ቤተክርስቲያን ነበር። ለፍትህ ይቆማሉ ብለን መጠበቅ እንጠብቃለን። ለዳኝነት ይቆማሉ ብለን እንጠብቅ ነበር። ትዝብት ነው።
አንዳንድ ፓስተሮች ራሳችሁን ብትጠይቁ ደስ ይላል። አንዳንድ ፓስተሮች ራሳችሁን ብትጠይቁ በጣም መልካም ነው። የሚገደሉ ህፃናት ሊያሳዝኗችሁ ይገባል። የሚታረዱ ህፃናት ሊያሳዝኗችሁ ይገባል። ጦርነትን ልትቃወሙ ይገባል። ምዕመኖቻችሁን ጦርነት እንዲያወግዙ ልታደርጉ ይገባል። በጦርነት ተጠያቂ ተጠቃሚ ማንም የለም። አገር ነው እየፈረሰች ያለችው። ሌላው በጣም የሚያሳዝን ታሪክ ልንገር። አንድ በጣም ደስ የሚለኝ ታሪክ አለ ብነግርህ ደስ የሚለኝ ስለ ኢትዮጵያውያን እስላሞች፣ ስለ ጎንደር እስላም አንድ ወሬ ላውራ። እዚህ በቀይ ሽብር ሰሞን አንድ ጊዜ በጣም ጨካኝ የሆነ ሰው ሰው ይገል ነበር። የፈለገውን ይሰቅላል፣ የፈለገውን ይገላል፣ የፈለገውን በገደል ይወረውራል። ይህ በሚሆንበት ሰዓት አንድ እስላም ትልቅ ሰው ተያዙና ሊሰቀሉ ገበያ መጡ። ያን የሚሰቅልና የሚገድል ሰውዬ እባክህን እድል ስጠኝና አንድ ጊዜ ባለቤቴን ላነጋግራት ይላል። አነጋግራት ብሎ ይፈቅድላቸውና እኚህ ሰውዬ ባለቤታቸው ስትመጣ እባክሽ አደራ የሰው ሀቅ ይዤ እንዳልሄድ በሬን ሽጠሽ ለከሌዳ ክፈይልኝ፣ ላሟን ሽጠሽ ለከሌዳ ክፈይ፣ ልብስ ስፌቱን መስፊያውን ሽጠሽ እንደዚህ አድርጊልኝ፣ እቃቸውን እየዘረዘሩ ለዕዳ እንዲከፈል ላለባቸው ዕዳ የሰው ሀቅ ይዤ እንዳልሄድ ብሎ ይከራከራሉ። እነዚህ አይነት እስላሞች ነበሩ ኢትዮጵያ ውስጥ የነበሩት። የሰው ገንዘብ መንካት የማይፈልጉ፣ እንኳን የሰው ደም ማፍሰስ፣ እንኳን የሰው ደም ማፍሰስ የሰው ገንዘብ መንካት የማይፈልጉ ለሀቅ የቆሙ አባቶች ነበሩ የጎንደር። እርግጥ እኔ እነግርሃለሁ፣ አንዱን ትወዱኛላችሁ ብዬ አልጠይቅም። ለምን ድፍን የሀገሬ እስላሞች፣ የጎንደር እስላሞች አባቶችም እንደ አባት ወንድሞችም እንደ ጓደኛ አብሬ ተደስቼ ነው ያደጉ። አውቃለሁ እንደሚወዱኝ፣ የሚወደኝ ጠይቄ አይደለም። ያው ግን የትግራይ እስላሞች ሲገደሉ ወላሂ ሁለተኛ አማራ አልሆንም እያለች ስትገደል ህፃን ልጅ እያዩ እየሰሙ አልሰማሁም ማለት፣ እኔ ግን የምጠይቃቸው ጥያቄ ከሌን ትወዳላችሁ አይደለም፣ አላህን ትወዱታላችሁ አትወዱትም፣ ቃሉን ታከብሩለታላችሁ አታከብሩትም ነው። ለምን? የትላንትና አባቶቻችን እስላሞች ስለማውቅ፣ የትላንትና ትልልቅ የእስላም አባቶችን ስለምናውቅ እንጠይቃችኋለን። በዚህ መልኩ አሳዛኝ ታሪክ ነው። የሃይማኖት አባት ሆነህ እንደዚህ አይነት ሰው በመድኃኒት እጦት ሞተ፣ መድኃኒት አላስገባም ብለህ ሰው በበሽታ ስታስገድል ይህንን accept ይህንን የምትቀበልበት ጭንቅላት ምን አይነት ጭንቅላት ነው? ምን ያህል ጨካኝ እንደሆንክ እስኪየው እና አሳዛኝ ነው። እና እንዲሁ በአጠቃላይ ለው የምፈልገው የሃይማኖት አባቶች ኃላፊነታቸውን ተወጡ ነው። የሃይማኖት አባቶች ተቆራጭ የላችሁ፣ የሚቀርባችሁ ነገር የለ፣ ምን እንዳትሆኑ ነው። ብትሞቱስ ምን አለበት? አለዛም እንደኔ ሽሹ፣ ወደ እኔ ወደ አሜሪካ፣ ወደ አውሮፓ እውነቱን ተናግራችሁ ወደ አንድ የምትደርሱበት ድረሱ። ግን ከእውነት አንሽሽ። ይህች ሀገር እንደ ሀገር መቀጠሉ አይቀርም። ይሄ ህዝብ እንደ ህዝብ መቀጠሉ አይቀርም። የታሪክ ተወቃሾች አንሁን። በወንድሞቻችን ላይ ግፍ አንስራ። በወንድሞቻችን ላይ ጨካኞች አንሁን። በመድኃኒት እጥረት ሲያልቁ ዝም አንበል። በምግብ እጥረት ሲሞቱ ዝም አንበል፣ አይናችን እያየ።
አመሰግናለሁ አቶ ፋሲል። ለዛሬው በዚህ ይብቃን። ጊዜዎትን ሰውተው ላነሳንልዎት ጥያቄ ስለሰጡን ማብራሪያ በጃኖ ቅማንት ሚዲያ ስም በድጋሜ ከልብ አመሰግናለሁ። አመሰግናለሁ። መልካም ጊዜ ይሁንልዎት።
አመሰግናለሁ። እኔም በበኩሌ ጃኖ ሚዲያ።
ተመልካቾቻችን ለዛሬ ከአቶ ፋሲል ጋር በወቅታዊ ጉዳይ የነበረን ቆይታ ይህን ይመስል ነበር። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ ደህና ቆዩ። መልካም ጊዜ ይሁንላችሁ።